السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰቦች? አልሐምዱሊላህ ከኔ ሁሉ ሰላም፣ በያላችሁበት ሰላምና ጤና እንድትሆንልኝ መልካም ምኞቴ ነው ማለት ነው። እንግዲህ ኢንሻአላህ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁኝ። አሁንም ለወደፊትም እንግዲህ ቪዲዮውን እያያችሁ like፣ share፣ subscribe ያላደረጋችሁ subscribe በማድረግ አበረታቱኝ ማለት ነው። እንግዲህ ኢንሻአላህ ያው እኔም በቻልኩት ያው እንግዲህ ታውቃላችሁ አረብ ቤት ሰው ሀገር እያለን ያን ያክል ነፃነት የለንም። በተለይ ኮንትራት ቤት የምንኖር ልጆች ማለት ነው። እንግዲህ በቻልኩት አቅም አንዳንድ ነገሮችን ወደ እናንተ ይዤ ለመቅረብ እሞክራለሁ ማለት ነው። ያው እንግዲህ ይህን ሰሞን እንዲሁም ደግሞ ይህን ሁለት ቀን የምንሰማቸው የምናያቸው ነገሮች ያን ያክል ደስ አይሉም። በጣም አሳዛኝ፣ ልብ ሰባሪ፣ ተስፋ አስቆራጭ ነገሮችን ነው እያየንና እየሰማን እየተመለከትን ያለ ነው። እንግዲህ አንዳንድ ጊዜ ለምን እንደው አላውቅም በተደጋጋሚ ደስታዎችን ጥሩ ነገሮችን እናያለን እንሰማለን ማለት ነው። አንዳንድ ጊዜ ደግሞ በጣም የሚያሳዝን ልብ የሚሰብር ነገር እናያለን እንሰማለን እና ብቻ ይሄ ነው ለማለት ይከብዳል። በተደጋጋሚ እንደምለው ከአላህ በመጣ ነገር ምንም ማድረግ አንችልም። ምክንያቱም ሁሉም ነገር በሱ መብት ስር ስለሆነ ማለት ነው። ነገር ግን አንዳንዴ በራሳችን ጊዜ እና በሰዎች ጭካኔ በሚመጡ ነገሮች ላይ ትንሽ የሆነ ልብ ይሰብራል ማለት ነው እና ይህን ሰሞን ለምዶ አላውቅም እንደው ሰኔ ከገባ ወዲህ ጀምሮ በየቀኑ በቃ በየቀኑ ማለት ይቻላል በየጊዜው የሞት ዜናዎችን ነው የምንሰማው ማለት ነው። የሚገርመው ነገር ደግሞ በቃ በወጣቱ ነው የዞረው። ወጣቶች ናቸው በቃ ገና ምንም ያልያዙ ምንም ያልጀመሩ እንታይ እንታይ እያሉ ገና ህይወትን በቃ ለመኖር ሀ ብለው የጀመሩ ማለት ነው። እንዲሁም ደግሞ ብዙ ጊዜ በስራ በስደት በተለያየ መንገድ ህይወታቸውን ለመቀየር እና ነገር የተሻለ ለማድረግ ሲለፉ ሲደክሙ ሲጥሩ የነበሩ እህት ወንድሞቻችን ናቸው። በቃ በድንገት ሞቱ እየተባልን ሞታቸውን የምንሰማው እና አላህ ከእንደዚህ አይነቱ ይጠብቀን። በተለይ በስደት ላይ ማለት ነው ወጥቶ መቅረት በጣም ይከብዳል እና አንዳንዴ የሁሉም ጌጥ አለው ማለት ነው። የሞትም ቢሆን ጌጥ አለ ይላል የኛ ሀገር ሰው እና እውነታቸውም የሞትም ጌጥ አለው እንዴት እንል ነበር ብዙዎቻችን እና በሰው ሀገር መሞት እና በሀገር ላይ መሞት በጣም ይለያያል። በነገራችን ላይ በጣም ማለት ነው ወላሂ። ምክንያቱም በሀገራችሁ ላይ ምንም ቢሆን ምንም ታማችሁም ከሆነ ካለ ያመጣ ከሆነ ቀናችሁ እስከደረሰ ድረስ ቤተሰብ፣ ጓደኛ፣ ጎረቤት አስታሟችሁ አላህ ያሽራችሁ ብሎ ጠይቋችሁ መታከም ካለባችሁ ታክማችሁ ሁሉንም ነገር ሰበብ ተደርሶ ነው ማለት ነው። በእርግጥ ያ ማለት በሀገር ላይ ድንገተኛ ሞት የለም ማለት አይደለም፣ አለ። ግን ደግሞ በሀገር ላይ ብትሞቱም እንኳን እንዳልኳችሁ ቤተሰብ አለ፣ ሀገር አለ። ቤተሰብ ዘመድ በተሰባሰበበት የሚሆነው ይሆናል ማለት ነው። በስደት ላይ ግን በተለይ በዚህ ሰዓት ጊዜው በከፋበት ሁሉም ከጥቅም ጋር የተያያዘበት እና ከጥቅም ጋር የተቆራኘበት ጊዜ በሆነበት ሰዓት ታውቃላችሁ፣ በስደት ስንኖር ያለንበት ቦታ እንግዲህ አላህ ነው ያለን የትም ቦታ። ከዛ ቀጣይ የኛው ራሳችን ለራሳችን ነን እንጂ አረብ ቤት ተቀምጠን እንኳን እንደዚህ ብንታመም የሚያስታምመን በቃ መታከም ካለብን ወደ ሐኪም ወደዛ ወደዚህ የሚለን ቀርቶ አይደለም። ታመን እየተንፈራፈርን ውሃ እንኳን ቀርቶ ውሃ ቀርቶ ውሃ የማይሰጥ የማናገኝበት ቦታ ነው ያለ ነው እና ብዙ እህቶቼ በተለይ አረብ ሀገር ላይ የብዙ እህቶች በተለይ እዚህ ዱባይ ላይ ከመጣሁ ጀምሮ የምሰማው ድንገት ሞተች ነው። በቃ ብዙ ጊዜ ታመመች ወይም እንደዚህ ሐኪም ቤት ገባች እንደዚህ አይነት አደጋ ደረሰባት ከሚባለው ይልቅ ሞተች የሚል ዜና ነው በቃ እየሰማን ያለነው ማለት ነው። እንዴት በምን ሲባል በድንገተኛ አደጋ በቃ ድንገተኛ አደጋ ቤት ውስጥ ወይም የሆነ ነገር ይፈጠራል፣ ጋዝ ፈንድቶ ሞተች፣ እንደዚህ በኤሌክትሪክ ምክንያት ሞተች፣ በቃ ድንገት ሞታ ተገኘች፣ ወድቃ ተገኘች። ታማም ከተባለ ደግሞ 2 ቀን 3 ቀን ታማ ሐኪም ቤት ነበረች ሞተች ነው እየመጣ ያለው መርዶ እና ይከብዳል። እንግዲህ ይሄ ከሟች አልፎ ለቤተሰብ ምክንያቱም ማንኛውም ቤተሰብ መቼም አለ ወደፊት ቢቀመጥም ልጃችን ትሞታለች፣ ሞታ አስከሬን ይመጣልናል ብለው አይደለም የሚልኩት። ልጅም የምትሰደደው ሰርታ ተለውጣ የተሻለ ወይም የተለየ ነገር ይዛ መገኘት እንዲሁም ደግሞ ቤተሰቦቿን ካሉበት ችግር ካለባቸው ወደ ለማውጣት አስበን ነው ሁላችንም የምንሰደደው ማለት ነው። እና ዛሬ ስንት እህቶች ናቸው በትምህርታቸው ጎበዝ የሆኑ ተማሪዎች ትምህርታቸውን ትተው በትዳራቸው ደስተኛ የሆኑ፣ ነገር ግን በትዳራቸው ደስተኛ ቢሆኑም ያው ታውቃላችሁ ሁሉም ነገር ከመኖር ጋር ከገንዘብ ጋር ሲሆን ነው። ምክንያቱም ገንዘብ ከሌለ ምንም ነገር መስራት መኖርም ስለማትችሉ ማለት ነው። የግድ ለሁሉም ነገር ገንዘብ ስለሚያስፈልግ ገንዘብን ፍለጋ ብለው ተነስተው የመጡ ልጆቻችንን ከኔ ጀምሮ ልጆቻችንን እንባቸው እየረገፈ እያለቀሱ ነገ የተሻለ ህይወት ለማኖር እና የተሻለ ጊዜ ለማግኘት ተብሎ ቤተሰብ በቃ ታመው አልጋ ላይ እያሉ እዚህ ዝም ብለን ከምናያቸው ሄደን ሰርተን ብናሳክማቸው ይሻላል በሚል ቤተሰብ እንኳን ታመው ሳንጠይቃቸው ሳንንከባከባቸው ጥለን የመጣን ስንቶቻችንን እና ይሄ ነገር እያለ ታሞ ወይም ደግሞ በሰው ሀገር ላይ ሙቶ አስከሬን መግባት ማለት በጣም ይከብዳል፣ በጣም ማለት ነው። እና እንግዲህ እነዚህ በስክሬኑ ላይ የምታያቸው እህት ወንድሞቻችን እነዚህም ድንገት ነው እንግዲህ የሞቱት። ምንም አይባልም እንግዲህ። እና ትናንትና ከትናንትና ወዲያም እንደዚሁ በቲክቶክ ላይ የሆነች አንድ እህታችን ሳውዲ አረቢያ ሪያድ የምትኖር እሷም እንደዚሁ ሞተች ተብሎ የእሷ በተለይ ከሞቷ አሟሟቱ ማለት ነው። እና በዚህ አጋጣሚ ልል የምፈልገው ነገር አረብ ሀገር የምትሰሩ እህቶች እባካችሁ እንደው ካመማችሁ ከእናንተ የሚበልጥ ነገር የለም እና ሌላው ቢቀር ሐኪም ቤት ሂዱ። በቃ አረቦቹ መቼም ጥናም ካለ ከፍለን አናሳክምም ነው እንጂ የሚሉት ታማችሁ እንደዚህ በጣም ጠንቶባችሁ እያዩ ሐኪም ቤት አንወስድም አይሉም ካላበዱ በቀር። አንወስድምም ካሉ እምቢ ካሉ ደግሞ ከህይወታችሁ የሚበልጥ ስለሌለ መውጣት ካለባችሁ መውጣት፣ ሀገራችሁ መግባት ካለባችሁ አገራችሁ ግቡ ማለት ነው። ለማን ብላችሁ ለምን ብላችሁ እናንተ እየሞታችሁ የእናንተ ህይወት እያለፈ ነገር እያጨለማችሁ ዛሬን ትኖራላችሁ። ከራስ ምንም የሚቀርም የለም። እናንተ ደህና ከሆናችሁ በባዶ እጅ ሀገሬ ገብቼ ይሄን ይዤ ይሄን ሳልይዝ አትበሉ። ዋናው እናንተ ደህና ሁኑ። እናንተ ደህና ከሆናችሁ ሁሉም ነገር በጊዜው ጊዜውን ጠብቆ ስለሚሆን ማለት ነው። እና ቼታችን እንግዲህ የቅርብ ቤተሰቦቿ እንደተናገሩት የስኳር በሽታ ታማሚ ነበረች። በነገራችን ላይ ህመም እንዳስታማሚው ነው። ማንኛውም ህመም ከጎዳችሁ ከአቅም በላይ ከሆነ መግደል የሌለበት ቀላሉ በሽታ ራሱ ይገላችኋል። በጊዜ ከተደረሰበት ሕክምና ከተደረገ ደግሞ ከባድ የተባለው ህመም ራሱ ይድናል። ያው ሰበቡን ማድረስ ነው። በእርግጥ እያንዳንዳችን መቼ እንደምንሞት በምን እንደምንሞት አናውቅም። ነገር ግን ደግሞ ለሁሉም ነገር ሰበቡን አድረሰን በቃ የመጣውን ነገር መቀበል ነው። ምክንያቱም ሁሉንም ነገር ሰበቡን ካደረስን ለእኛም ለራሳችን እንዲሁም ደግሞ በዙሪያችን ላሉ ለቤተሰቦቻችን የሆነ በቃ ጸጸት ወይም ልዳማ አይኖርባቸውም። ምክንያቱም ሁሉንም ነገር ችባ ስላሉ ተስፋ ስለቆረጡ ማለት ነው። ስለዚህ በቃ እንግዲህ ስኳር በሽታ ነበረባት ነው ዋና እንትኑ ዋና ሰበቡ ዋና ምክንያቱ ማለት ነው። እንግዲህ ስኳር በሽታ ደግሞ ታውቃላችሁ በራብ ይነሳል። ስኳር በሽታ ያለበት ሰው መራብ የለበት ነው የሚባለው። ከተራበ በራብ ምክንያት ይነሳል። እች ልጅ እንግዲህ ብቻ የምግብ እጥረት ይኖርባት ምን ይኖርባት ምንም የሚታወቅ ነገር የለም። ብቻ ሰበቡ የሆነው በሰው ሀገር ቀረች።